ዓመት የሕክምና ተማሪ የሆነ ዮናታን ጸጥ ረጭ ባለው ድቅድቅ ሌሊት ካልጋው ላይ ሆኖ ይወራጫል። ለእርሱ በውል ባይታወቀውም እግሮቹ ይንፈራገጣሉ። እጆቹ የተማጽኖ ጥሪ ከሚያስደምጠው አንደበቱ ተግባብተው እየተርበተበቱ ይማጸናሉ። አይኖቹ በእንባ ዶፍ የስቃይ እንባን ያጎርፋሉ። ሰውነቱ በላብ ተዘፍቋል። እነዚህ ሁሉ በአንድ ሆነው ከእርሱ አልፈው የተኛበትን አንሶላውን አርጥበውታል። ሁሌም አሰቃቂ ህልምን ለዮናታን የሚያሳየው ሌሊት ዛሬም እንደ ልማዱ ተያይዞታል። ለዮናታን ሕይወት አሊያም መኖር፣ ማደር፣ መዋል፣ ማምሸት፣ መንጋት ነው። ከዚህ ያለፈ ትርጉም የለውም። ለብዙ ቀናት መዋል ያለ ማደር ብትሆን ይመኛል። የሌሊት ህልምን ይፈራል። ሌሊት ከአልጋ ጋደም ከማለቱ ህልም የሚያስቃኘው በገሃነም እሳት ሲጠበስ፣ በፈላ ውሃ ሰውነቱ ሲለበለብ፣ ዲያብሎስ አሳሩን ሲያበላው፣ ከቋጥኝ ከድንጋይ ጋር ሲያላጋው፣ ለማምለጥ ሲሞክር አልችል ብሎ የበለጠ ሲሰቃይና የተፈጠረበትን ቀን ሲረግም ነው። በዚህ 2 ዓመታት ውስጥ የሰላም እንቅልፍ ያገኘበትን ቀን አያስታውስም። ገና የአንደኛ ዓመት ትምህርቱን ለማጠናቀቅ እንደተቃረበ ነበር ህይወቱ ሰላሟን የነፈገችው። ያኔ ነበር የህይወቱ አለኝታ የነበሩት አባቱ ይችን ምድር በቃሽኝ ብለው የተሰናበቷት። ያኔ ሰማይ ተደፋበት። የሚይዘው የሚጨብጠውን ነገር አጣ። ህይወቱ ባከነች። የህይወት ፍዳው በዛበት። ከ2 ወራት በፊት የሆነው የሊዲያ ሁኔታ ከአባቱ ሞት ጋር ሲደመርበት ተስፋ ቢስ መሆን ጀመረ። የሕክምና ትምህርትን ሀ ብሎ ከጀመረበት ቀን ጀምሮ በአይነ ውሃው የምትመላለሰውን የፍቅር ገመድ የገመደላትን እንስት ብዙ ተስፋ ሲያደርግባት ምንም ተስፋ ሳትሰጠው አዝና ሳታዝንለት ውሃ ይብላህ ብላ ከአጠገቡ ከራቀች እነሆ 2 ወራት ተቆጠሩ። የመሸሿ ምስጢር ግን ብዙም ግልጽ አልሆነለትም። እርሷ ለመንፈሳዊ ህይወት ትኩረት የምትሰጥ ጠንካራ እንስት ነች። እርሱ ደግሞ ከእርሷ በተለየ መልኩ ከመዘመር ይልቅ መጨፈርን፣ ከመጸለይ ይልቅ መተኛትን፣ ቤተ ክርስቲያን ከመሄድ ይልቅ ፑል ቤት ማሳለፍን የሚወድ ሰው ነበር። ብቻ የእርሷ ከእርሱ መለየት ከአባቱ ሞት ጋር ተደማምሮ በእንቅርት ላይ ጆሮ ደግፍ ሆኖበት ነው የከረመው። እነዚህን ሁሉ የህይወት ተግዳሮቶች ሲደማመሩበት ከወትሮ በተለየ መልኩ ሲጋራ ማጨስ፣ ጫት መቃም፣ መጠጥ አዘውትሮ መጠጣት፣ በሀሳብ ቁዘማ ማብዛት ጀመረ። ወር ባልሞላ ጊዜ ውስጥም አንዳንድ የግቢው ተማሪዎች በህብረት የሚያጨሱበት፣ የሚቅሙበትና የሚጠጡበት የ Doctors House አባል ሆነ። ከዚህ በኋላ የደስታ ምንጮቹ የ Doctors House ባልደረቦቹ ሆኑ። ሊዲያን በሱስ ቢተካትም ግን ሊረሳት አልቻለም። ብቸኝነትም እጅጉን ይሰማው ጀመር። ከሱስ ባልደረቦቹ ተለይቶ ብቻውን መሆን ያዘወትራል። የኔ የሚለው፣ ምስጢሩን የሚያካፍለው፣ ችግሩን የሚያዋየው ጓደኛም የለውም። ቤተ ክርስቲያን አልፎ አልፎ ብቅ ቢልም ቤተ ክርስቲያን መምጣት ግን የደስታ ምንጩ ሊሆንለት አልቻለም። ጽልመት የወረሳት ህይወቱ ደስታን አሳጥቶታል። ህይወት ሰልችቶታል፣ ሰልችታዋለች። ሲያስበው እያለ የሌለ፣ እየኖረ የማይኖር፣ ተፈጥሮ ያልተፈጠረ ሰው እንደሆነ ይደመጠዋል። ትካሩን ካበላውና ተብትቦ ካሰረው ህልም እንደምንም አማትቦ ለመንቃት ቻለ። ወዲያው ራሱን ተጠይፎ ህልሙን ረግሞ ጋደም ከማለቱ ሌላ ህልም ይቃኝ ጀመረ። በሚያየው ህልም ግራ ተጋባ። እንዲህ ያለ ህልም አይቶ የሚያውቀው በህፃንነቱ ብቻ ነበር። ደስ አለው፣ ሰውነቱ ፈካ፣ ልቡ በሐሴት ፈነጠዘች። የሚያየው ህልም እንዳያልቅበት ፈለገ። ያለው ግን አልሆነም። በህልሙ የተመለከታት ርግብ ምስሐ ለማርያም የሚል ቃል አስደምጣው ተሰወረችበት። ተስፈንጥሮ እርግቧን ለመያዝ ብንን ሲል እርግቧ የለችም። ህልሙ እውን እንዲሆን ጸለየ። ምስሐ ለማርያም የቃሉን ትርጉም ሳትነግረው መሰወሯ አናደደው። ግራ ተጋባ። ምስሐ ለማርያም ምንድን ነው? የት ነው? ወዴት ነው? እንዴት ነው? ቃሉ የበለጠ ከነከነው። እርግቧ በመሃል የአባቶችህን ርስት ጠብቅ ማለቷ ሌላ ውሃ የሚያነሳ ጥያቄ ሆነበት። እርግቧ ደስ አሰኝታው ነበር፣ ግን ደግሞ ግራ አጋባችው። ምስሐ ለማርያም፣ ምስሐ ለማርያም ብሎ ፈገግ አለ። ዮናታን ተመልሶ መተኛት አልፈለገም። ምናልባት ቃሉ መጽሐፍ ቅዱስ ውስጥ ይኖር ይሆን በሚል ሀሳብ መጽሐፍ ቅዱሱን አንስቶ እያገላበጠ መመልከት ጀመረ። የማቴዎስ ወንጌል፣ የሉቃስ ወንጌል፣ መጽሐፈ አስቴር፣ መጽሐፈ ኢያሱ ወልደ ነዌ፣ መጽሐፈ ምሳሌ ሊያገኘው አልቻለም። ድንገት እያገላበጠ እያለ ከመጽሐፈ ሲራክ ምዕራፍ 12 ላይ አይኑ ተቀሰረ። ልጄ ሆይ ስማ፣ የበደልከው ነገር የሳትከው ነገር ቢኖር እንዳትደግም ተጠንቀቅ። ስለ ቀደመ ኃጢአትህም ንስሐ ግባ። ከክፉ አውሬ እንደሚሸሽ እንዲሁ ኃጢአትን ሽሽ። ራሱን አሰበ።
በኃጢአት መዘፈቁ፣ በመንፈሳዊ ሕይወት መዛሉ ተገለጸለት። ራሱ ለራሱ በራሱ መልሶ አዘነ፣ በራሱ አፈረ። ኃጢአቱ ወጋው፣ የጠፋው ማንነቱ ሕሊናውን አደማው። ያለበት የቆመበት ቦታ ጠፋው። ሕሊናው አንድ ጥያቄ አጫረበት። ማን ለምን ፈጠረ? ማን ፈጠረኝ? ለምን ተፈጠርኩ? አምላኬ መድኃኔዓለም ኢየሱስ ክርስቶስ ፈጠረኝ። የክብሩ ወራሽ የስሙ ቀዳሽ እንደሆን፣ የክብሩ ወራሽ የስሙ ቀዳሽ ነው ያልከው አለ በሐሳቡ። የገዛ ሐሳቡ ፈገግ አሰኘው። መናገር መመለስ አይከብድም መተግበር እንጂ ብሎ የበለጠ ፈገግ አለ። እኔ በእኔ ስራ አይ ችምችም ያሉት በረዶ የመሰሉ ጥርሶቹ ብልጭ አሉ። ወዲያው ፈገግታው ከሰመ። መጽሐፈ ሲራክ ምዕራፍ 12 ላይ ምልክት አድርጎ መጽሐፉን ከደነውና ምስሐ ለማርያም የሚለው ቃል ድቅን አለበት። ምስሐ ለማርያም፣ ምስሐ ለማርያም እያለ ከመኝታው ተነሳ። ከዶርሙ መሃል ቆሞ ሲመለከት ሁሉም የዶርሙ አባሎች ጓደኞቹ በእንቅልፍ ላይ መሆናቸውን ተገነዘበ። የመጣው ይምጣ ብሎ ዮናስን ቀሰቀሰው። ምስሐ ለማርያም ማለት ምን ማለት ነው ብሎ ሲጠይቀው ሊያውቀው አልቻለም። ይትባረክን ጠየቀው፣ እሱም አያውቅም። የሸዋስን ጠየቀው። ከእንቅልፉ በመቀስቀሱ እየተነጫነጨ የማውቀው ይመስለኛል ግን ጠዋት ጠይቀኝ ብሎት እያጉረመረመ ተሸፋፍኖ ተኛ። ዮናታን ጠዋት የማይደርስ መሰለው። ሌሊቱ አልገፋ አለው። ማንነቱን ሲያስብ የትናንት ሕይወቱን ሲቃኝ ዮናታን አንገቱን ደፋ። ቅስሙ ተሰበረ። ዶርሙን ለቆ ወጥቶ በውድቅት ሌሊት ከውጭ ተቀመጠ። ማበጠሪያ ካየ ወራት ያስቆጠረውን ፀጉሩን እየፈተለ የሌሊቱን ውበት ከምታደምቀው ጨረቃ ላይ አይኑን ተክሎ ያያታል። ለድቅድቅ ጨለማው ውበት የምትሰጠው ያቺ ጨረቃ ወደዳት፣ አደነቃት። ዓለምን ውብ አድርጎ የፈጠረውን አምላኩን አመሰገነ። ምስቅልቅል ሕይወቱን ሊዲያ ልክ እንደ ጨረቃ ሆና ብታደምቅለት ብሎ ተመኘ። ከንቱ ምኞት መሆኑ ሲገባው ክርስቲያን ተስፋ አይቆርጥም ብሎ ተጽናና። ለዓመታት በድንቁርና ደመና የታጠረውን መንፈሳዊ ሕይወቱን ቃኘው። ከኃጢአቱ መሸሽን ፈለገ። የዶክተር ሀውስ ሕይወቱ አሳፈረው። በመንፈሳዊ ሕይወቱ እንዲዳከም ያደረገውን ስንፍናውን አብዝቶ ተጠየፈ። በመንፈሳዊ ሕይወት የተራቆተና በመንፈስ ፍሬዎች በጾም፣ በጸሎት፣ በስግደት፣ በምጽዋት ያልተዋሃደውን ማንነቱን ታዘበው። ሌላ ሕይወትን ናፈቀ። መዋያውን ዶክተር ሀውስን ከብርሃናማዋ ጨረቃ ጋር እያነጻጸረ ተጠየፈው። ላይደርስበት ተገዘተ፣ ለራሱ ማለ። በዕለተ እሁድ ማለዳ የጠዋቱ ውርጭ ለሞቃታማዋ የፀሐይ ጀንበር ቦታውን ከለቀቀ በኋላ በየዶርሙ ከትሞ የነበረው የጥቁር አንበሳ ተማሪ ውር ውር ማለት ጀምሯል። ዮናታን ግን ገና 12 ሰዓት ሳይሆን ነበር ግቢውን ለቆ ወደ ደብረ ብርሃን በመኪና ጉዞውን የጀመረው። የሺዋስ ምስሐ ለማርያም ደብረ ብርሃን ዙሪያ እንደሆነ ገልጾለታል። ትርጓሜውን ግን ስለማያውቀው አልነገረውም። በመኪናዋ ውስጥ ከጎኑ ከተቀመጡት አባት ጋር ምንም ሳይነጋገር በራሱ ሀሳብ ተወጥሮ ነበር አብዛኛው መንገድ የተጓዘው። ድንገት ዞር ብሎ አባቴ ደብረ ብርሃን ለመድረስ ምን ያህል ይቀራል አላቸው። በመካከላቸው ሰፍኖ የነበረው ጸጥታም ተሰበረ። ቆብ ጭነው የነበሩት አባትም ጭራቸውን እያነሱና እየነሰነሱና በትኩረት እየተመለከቱት ደብረ ብርሃን ከአዲስ አበባ 130 ኪሎ ሜትር ነው። በግምት 1 ሰዓት ከግማሽ ነው የሚወስደው። ልጄ 40 ደቂቃ ቢቀረን ነው። ዮናታን ደስ አለው። ዮናታን አዛውንቱ ልክ እንደ አባቱ መስለው ታዩ። በስስት ሲመለከቱት ቆዩና ልጄ ወዴት ሄድክ? ወዴት እየሄድክ ነው አሉት። ምስጢሩን ሁሉ ዘርዝሮ ነገራቸው። ጽልመት የወረሰውን ሕይወቱን ተረከላቸው። ተስፋ ቢስ ከውሃ የወጣ ዓሣ ተምሳሌት የሆነውን ኑሮ መፍትሄ ፍለጋ አተተላቸው። ኃጢአቱ ከጫንቃው ላይ የወረደለት መስሎ ተሰማው። በእንባ ዶፍ የሚታጠበውን ነጭ ነጠላ በክርስቲያን አለባበስ ለብሶ በእጁ መጽሐፍ ቅዱስ የያዘውን ጠይም ወጣት የተረዱት አዛውንትም ልባቸው ተንሰፈሰፈለት። ግልጽነቱን ወደው የሕይወት መንገዱን ሊያስቃኙት አደራ እንዳለባቸው ተገነዘቡ። ክንዳቸውን ትከሻው ላይ አድርገው እየመከሩት ጉዟቸውን ቀጠሉ። ከሸገር አዲስ አበባ 130 ኪሎ ሜትር ስለምትገኘው ደብረ ብርሃን አሰያየም ታሪክም ዘርዝረው ነገሩት። የደብረ ብርሃን የቀድሞ ስሟ ደብረ ኢባ ይባል ነበር። ደብረ ብርሃን እንደተባለችም አስረዱት። ደብረ ብርሃን የተቆረቆረችውና የተሰየመችው ከ510 ዓመታት በፊት በ1446 ዓመተ ምህረት ገደማ በአጼ ዘርዓ ያዕቆብ ነበር። በ1440ዎቹ መጀመሪያ ንጉሱ ጎበኛትና ደስ ስለተሰኘባት የድንኳን ከተማቸውን ከተሙባት። አሁን በደብረ ብርሃን ቅድስት ሥላሴ ቤተክርስቲያን በሚገኘው ቦታ ላይ ሶስት አብያተ ክርስቲያናት ነበሩ። ከተማዋ ስያሜዋን ያገኘችውም ለስዕልና ለመስቀል አንሰግድም በሚሉ የሌላ እምነት ተከታዮች በ1446 ዓመተ ምህረት ከካህናቱ ጋር በጉባኤ ክርክር ላይ አቋማቸውን አንለውጥም በማለታቸው ምላሳቸውን ተቆርጦ እንዲገደሉ ተፈረደባቸው። በድንገት አቋርጧቸው ከዚያስ አለ ዮናታን። አዛውንቱን በተመስጦ እያዳመጣቸው እንደሆነ ተረድተው ከዚያማ ልጄ፣ ከዚያማ ነው ፍርዱ የተፈጸመው። ፍርዱ በተፈጸመበት በ38ኛው ቀን በስላሴ ቤተክርስቲያን ቅጽር ውስጥ ብርሃን ታየ። ይኸውልህ ልጄ፣ ደብረ ብርሃን ማለት የብርሃን አምባ ማለት ነው። ዮናታን የበለጠ ተገረመ። ማተቡንም አጥብቆ ያዘው። ደብረ ብርሃን እንደደረሱም ከመኪና ወርደው የደብረ ብርሃን ስላሴ ቤተክርስቲያንን ጎበኙ። ብርሃን ወረደበት ተብሎ የተከለለውን ቦታም አሳዩት። ዮናታንም ልቡ በሐሴት ተሞላች። ነገር ግን ብዙ መቆየት አልፈለገም። ምክንያቱም የምስሐ ለማርያም ምስጢር ገና ለእርሱ እንቆቅልሽ ነው፣ አልተፈታለትምና። አዲስ መንፈሳዊ ሕይወትን የናፈቀው ዮናታን የእምነት ማህተቡን አጠበቀ። ማመን ማለት ክርስቶስ ለእኔና ለዓለም ኃጢአት ሁሉ እንደሞተ በመንፈስ ዓይን ማየትና ማመን ማለት ነው። የነፍስ መልህቅ የሆነው መስቀሉ በማይናወጥ ሁኔታ ተመስርቷልና ሲል ለራሱ በራሱ መከረ። በሌላ መኪና ተሳፍረው ደብረ ብርሃን ከምትገኝበት ሰሜን ሸዋ ወደ ሌላ ቦታ ጉዞ ጀመሩ። ወደ ጌራ ቄያ። ሙሉ ለሙሉ ግልጽ ባይሆንለትም ምስሐ ለማርያም ወደሚባለው ስፍራ እየወሰዱት እንደሆነ ነግረውታል። እየተጓዙ እያለ ድንገት አዛውንቱ ምስሐ ለማርያም ማለት፣ ዮናታን ትንፋሹ ቀጥ አለ። ትርጓሜውን ለማወቅ ጓጓ። ምስሐ ለማርያም ትርጓሜ ያለው ስፍራ እንደሆነ ገምቶ ነበር። ምስሐ ለማርያም ማለት የማርያም መቀመጫ ማለት ነው። አዛውንቱ ቀጠሉ። የይቅርታ መጠየቂያ ስፍራ ማለት ነው። ዮናታን በህልሙ ብልጭ ያለበት ቃል ትርጓሜ የበለጠ ግራ አጋባው። የማርያም መቀመጫ፣ ድንግል ሆይ አደራሽን ብሎ አቀረቀረ። የይቅርታ መጠየቂያ ስፍራ ምስሐ ለማርያም፣ አምላኬ ሆይ ይቅር በለኝ አለ። ከመኪናው ወርደው የ30 ደቂቃ የእግር ጉዞ እንዳደረጉ በአጸዶች የተዋበ ስፍራ ላይ ደረሱ። ከአጸዶች በተዋበው ስፍራ ምን ሊኖር ይችላል? ዮናታን ግራ ተጋባ። አጸዶቹን እያቆራረጡ በመጓዝ ላይ ሳሉ ብዙ ዓመታትን ያስቆጠረ የሚመስል ቤተ መንግስት ተመለከተ። ወደ ውስጥም ዘለቁ። ምስሐ ለማርያም እንኳን ከተማቸው እንደነበረች አዛውንቱ ተረኩለት። ከዚያን ጊዜ ጀምሮ አገሩ ምስሐ ለማርያም፣ ቤተ ክርስቲያኑ ልደታ ለማርያም፣ አቃቢቷ ወለተ ማርያም ይባላል። በልደታ ማርያም ከሚገኙ መነኮሳት ጋር እንደ ልጅ ሆኖ ከስር ስራቸው ሲጠይቅና ሲማር ዋለ። ኃጢአቱንም ተናዘዘ፣ ንስሐ ገባ። በቀጣዩ ቀን ዕለተ ሰኞ ረፋድ ላይ በአጸዶች በተዋበው ስፍራ እየተንጎራደደ ሳለ ከፊት ለፊቱ በሚያየው ነገር በእውኑ ይሁን በህልሙ እንዳለ ግራ ተጋባ። የሚያየውን ማመን አቃተው። ከፊት ለፊቱ ያቺ ድንገት በማያውቀው ምክንያት ተለይታው የነበረችው እንስት ወደ እሱ ስትመጣ በዓይኑ በብሌኑ ተመለከተ። ሊዲያ ነበረች። ከይቅርታ መጠየቂያው ስፍራ ምስሐ ለማርያም ተገናኙ። በአጋጣሚ በአካባቢው የሚገኘው አክስቷን ለመጠየቅ በሄደችበት በጠዋት ቤተክርስቲያን ለመሳለም በመጣችበት ነበር ድንገት ከዮናታን ጋር የተገናኙት። የህይወት ግጥምጥሞሽ ማለት ይሄ አይደል? ዮናታን ያችን ህይወቱን የተቀየረችበትን ቀን ሁሌም ያከብራታል። በህልም የተገለጠችለትን ርግብ ሁሌም ያስታውሳታል። እንደ አባት የሆኑትን አዛውንት አባ ማትያስን አብዝቶ ይወዳቸዋል። ጨረቃ ሆና በጨለማ ህይወቱ የመንፈሳዊነት ብርሃን ያበራችለትን ሊዲያን እንደ ባለውለታው ይቆጥራታል። ድንግል ማርያምንና አምላኩን መድኃኔዓለምን አግኝቷልና ህይወቱን በደስታና በፍቅር መኖር ጀምሯል። ሌሎች ንስሐ እንዲገቡ ይመክራል። አባቶች ያስተላለፉልንን ርስት እንጠብቅ ሲልም ባገኘው አጋጣሚ ሁሉ ለጓደኞቹ ያሳስባል። አንድ ሰው በህይወቱ ደስታን የሚያገኘው መንፈሳዊ ሲሆን ነው ብሎም ያምናል። ዮናታን።